አመራር ላይ ያሉ ሰዎች የአማራን የህልውና ትግል ዲሞክራሲያዊ፣ አሳታፊና ግልጽነት ያለው በማድረግ ዘመኑን በዋጀ መልክ የማስኬድ ኃላፊነት አለባቸው። ትግላችን የስልጣን አይደለም።
እስክንድር እንደዚህ ብለው ነበረ፣ ምናምን እንደዚህ ብለው ነበረ። ዳንኤል ክብረት ትናንትና ምን ብለው ነው ነበረ? ዳንኤል ክብረትን እንዴት ነው የጮህንለት? እንዴት ነው ከጎኑ የቆምንለት? ዳንኤል ካደ፣ ዳንኤል ሸጠን።
ይጠጡ ይዋጡ ኮሶና መተሬ፣ አላሽር ካላቸው ይታጠን በርበሬ፣ እናሸንፋለን ድል የኛ ነው ዛሬ። በሚሊዮን የሚቆጠሩ የአማራ ጠላቶች እየተሻለቁብን ማምሸት ጀምረዋል። ባለፈው አንድ ዓመት ያጡትን የድል ጥማታቸውን በፋኖ መነታረክ የደንበጫ አረቂያቸው መለጋትም ጀምረዋል። እውነትም ብአዴን ሲያሾፍብን ውሎ እያመሸ መመልከት ወኔን ይሰብራል። በስማችሁ እንዳልተኮራራን የምንደበቅበት ቦታ ያሳጣችሁን የአማራ ፋኖ አመራሮች ወዴት እየሄዳችሁ ነው? እጅግ በወረደ ቃላት እርስ በርስ መዘላለፍና ስምን ማጥፋት የበረታበት የአማራ ፋኖ ደጋፊዎች የሰሞኑ ሁናቴ በፈገግታ እየተመለከትን ውስኪያቸውን የሚጨልጡት የብአዴን ቡድን ከስልጣን ሳናወርድ የኢህአፓና የግንቦት ሰባት ጽዋን እንደማንጎነጭ በትግል ላይ ያሉ የአማራ ልጆች አሳምረው ያውቃሉ። ዘመዴ እንደ ጀግናው እስክንድር ነጋ ከውጭ ሀገር ወደ አገሩ ተመልሶ ጫካ ከሚገኙት የአማራ ልጆች ጋር ባለመቀላቀሉ ለምስክርነት አይበቃም። ነገ ተመልሶ ደግሞ ሌላኛው የአማራ ፋኖ አመራሮችን ሊዘልፍ ይችላል። ይህ ጽዋ ከደረሳቸው መካከል አርበኛ ዘመነ ካሴም አንዱ ተጠቃሽ ነው። የምርጫው ሂደት ትክክል እንዳልነበረና ተጨማሪ ውይይቶች የፋኖ ኃይሎቹ መፈለጋቸው ከራሳቸው ከተሳታፊዎቹ ስለሰማን የዘመዴ ምስክርነት በፍጹም አያሻንም። የታገቱት የ160 ተማሪዎች ጉዳይ የአሜሪካ መንግስት ትኩረት በመስጠት እጅግ ጫና በማድረጉ ይህን አጀንዳ የመንግስት ኃይሎች ህዝቡ ትኩረት እንዳይሰጡት በሰሩት ሴራ ተሳክቶላቸዋል። ውድ የአዲስ ኮርነር ሚዲያ ቤተሰቦች፣ በያላችሁበት እድሜና ጤናን እየተመኘን ከሰሞኑ በሚወጡ የትግል ስልት መለያየት ሀሳባችሁን ታጋሩት ዘንድ ወደድን። ግማሽ አማራ የሆነው ዘመዴ እስክንድር ነጋን አዋርዶታል ብላችሁ የምታስቡ ከሆነ comment ላይ አንድን በመጻፍ፣ እንዲሁም ታላቁ እስክንድር ነጋ በብሔሩ ሙሉ አማራ በትግልም ጫካ ድረስ ፋኖ ጋር የታገለ በመሆኑ ክብረ ነክ የሆኑ ጸያፍ ቃላት አይገቡትም ብላችሁ የምታስቡ ከሆነ ደግሞ ሁለትን በ comment ስፍራው ላይ በማስቀመጥ ሀሳባችሁን በነጻነት መግለጽ ትችላላችሁ። አሁን አማራ አንድ ሆኖ የሚቆምበት፣ ከልዩነቶች ሁሉ በላይ አንድ ላይ የምንጮህበት፣ በህዝባችን ላይ እየደረሰ ያለውን ግፍ በጋራ የምንከላከልበት ጊዜ አሁን ነው። የአማራ ልጆች ጥንካሬያችን የሚለካው በአንድነታችን፣ በቆራጥነታችንና በጋራ ለፍትህና ለሰላም ባለን ቁርጠኝነት ላይ ነው። አሁን አማራ ያለበት ችግር ህይወታችን ብቻ ሳይሆን ባህላችን፣ ቅርሶቻችንንና የወደፊት ህይወታችንን አደጋ ላይ ይጥላል። እንዲህ ባሉ ፈተናዎች ውስጥ መከፋፈል አንችልም። ማህበረሰባችን መከላከል፣ የምንወዳቸውን ሰዎች መጠበቅና የአያቶቻችን መስዋዕትነት ከንቱ እንዳይሆን ማድረግ የጋራ ኃላፊነታችን ነው። መምህር ዘመዴ ጨርቁን ጥሎ ከመሄዱ በፊት የሚደርስለት ጸበል ያስፈልገዋል። እኔ ካላቦካሁትና ካልዘወርኩት ትክክል አይደለም ማለት በአማራ ጉዳይ አይሰራም። በተለይም ቀጥታ የጉዳዩ ባለቤት የሆኑት አርበኛ ፋኖ ዘመነ ካሴ ጠባችን ከእስክንድር ጋር አይደለም፣ ልዩነታችን የርዕዮተ ዓለም ነው በማለት ቢያስረዱም፣ መምህር ዘመዴ ግን ከ3 ሰዓታት በላይ እስክንድር ነጋና የትግል አጋሮቹ ላይ ክብረ ነክ ሀሳቦችን ሲሰነዝሩ መዋላቸው የሚያስተዛዝብ ነው። አማራ ካልተግባባ ቀሳውስት ሽማግሌ ሆኖ ያስታርቁታል። ይህ ባለፉት 2000 ዓመታት ሌሎች ብሔሮች ሳይፈጠሩ የገነባነው የዲሞክራሲያዊ ስርዓታችን ነው። መምህር ዘመድኩን ይህን ሁሉ የአማራ ባህልና እሴትን በጣሰ መልኩ የአማራ የቁርጥ ቀን ልጆችን በመከፋፈል አደገኛ ጨዋታ መጀመራቸውን ያሳያል። ዘመድኩን በቀለ እስክንድር ነጋ ላይ ጆሮ የሚያገሙ ቃላትን ከመጠቀማቸው በፊት ቀሳውስት እንዳስተማሯቸው በፋኖ ልዩነት ዙሪያ ሰርከ ጸሎት እንደሚያስፈልግ፣ ጾምና መሐላ በአማራ ክልል እንዲካሄድ በመጠየቅ ፋንታ ልዩነቶችን ለማስፋት አጉል የፖለቲካ ቁማር መጫወት አይገባቸውም ነበር። ከፋኖ ጀርባ የማይጠፉ ደላላዎች እንደ አብን፣ ብአዴንና የምክክር ኮሚሽን የመሳሰሉ ተቋማት የፋኖን ትግል በእስክንድር በኩል አልፈው ስልጣንና ዶላር ለማግኘት ሱፋቸውን አስተካክለው ቁጭ የሚሉበት እድል የሐረር ቆቱ መምህሩን ንግግር በሚገባ ተጠቅመውበታል። ይህንን መረጃችን የሚያጠናክርልን ደግሞ የሰከላ ወረዳ አስተዳደር ምክትል አስተዳዳሪ የሆኑት አቶ ሙላት ፈረደ የሰጡትን አስደንጋጭ መረጃ መመልከት በቂ ነው። አቶ ሙላት ፈረደ በፌስቡክ ገጻቸው ይህንን ብለዋል።
የሰላም አማራጭን ወደ ጎን በመተው የፋኖ ወይም የሽፍትነት የውንብድና ስራ በመስራት የአማራን ሕዝብ የማይመጥን የትጥቅ ትግል አማራጭ ነው ብለው የውንብድና ስራ የሚሰሩ የአማራ ሕዝብ ነጻ አውጪ ነን የሚሉ የፋኖ ቤተሰቦችን ከዛሬ ጀምሮ ከሀገር መከላከያ ሰራዊት ጋር በመተባበር በማፈን ወይም የማገዝ ስራ በመስራት ፋኖች ተገደውም ቢሆን ወደ ሰላም አማራጭ እንዲመጡ የማድረግ ስራ ጀምረናል ያሉት የሰከላ ወረዳ አስተዳዳሪ አቶ ሙላት ፈረደ የፋኖ ኃይሎች ልዩነት ወደ ቂም በቀል እንዲያሸጋግሩ አገዛዙ እየተጠቀመበት መሆኑን ያሳያል። በርካቶች በውጭ ሀገራት የሚገኙ የአማራ ልጆች እርስ በርስ ተቧድነው ልዩነቶችን በማስፋት ላይ በሚገኙበት ሰዓት ብአዴንና እሱ መሰሎቹ አስርጎ ባስገባቸው ብአዴኖች የእውነተኛ የአማራ ፋኖ ታጋይ ቤተሰቦች አንድ በአንድ ያልቃሉ ማለት ነው ሲሉ አንዳንድ አስተያየት ሰጪዎችም ይናገራሉ። ከምንም በላይ የአማራ ፋኖ ከ7 ወደ 2 እዝ ስላደገ በደስታ ማበረታቻ ሀሳቦች መስጠት የሚገባ እንዲሁም ልዩነቶችን ደግሞ ቤትን ዘግቶ መወያየት ሲገባ ዛሬም የብአዴን ፖለቲካ ፋኖ ቤት ሰርጎ መግባቱን ለበርካቶች አስደንጋጭ ነው። ይህን ሚዲያ የምትከታተሉ ግለሰቦች በሰሞኑ የአማራ ፋኖ ኃይሎች ውሳኔ በግል የሚያስደስት ሆኖ ባገኘውም ነገር ግን በፋኖ ኃይሎች መካከል ያሉ ልዩነቶች ወደ ሚዲያ የወጡበት መንገድ አግባብ ፍጹም ልክ ያልሆነና መሰረታዊ የአማራ ልጆች ዓላማን የሚያዘናጋ ሆኖ አግኝተነዋል። የእስክንድር ነጋን ባልደራስ ጨምሮ የመሰረታቸውን ድርጅቶች በመዘርዘር ለአማራ ሕዝብ የሚኖረው ሚናን ማቃለል የሚያስችል ምንም አይነት አሳማኝ ምክንያቶች የሉትም። ለእስክንድር ነጋ ያለፉትን የትግል ሂደቶች እንደ መስፈርት ከተጠቀምን አሳምነው ጽጌም ከብአዴን ኃይሎች መውጣቱን ልብ ማለት ይገባል። አርበኛ ዘመነ ካሴም ከብአዴን ከፍተኛ ሹመቶችን ያገኘ ከብርሃኑ ነጋ ግንቦት ሰባት ጋር እጅና ጓንት እንደነበረ መዘርዘር አይሻም። የሰው ልጅ መቀየሩ ሳይታለም የተፈታ ሀቅ ነው። ማንም ግለሰብ ያዋጣኛል ባለው የትግል ስልት ሀሳቡን ቀይሮ ሊታገል ይችላል። መላው ሕዝብ ወኪል የለውም፣ አንድ ወጥ ድርጅት ያስፈልገዋል ሲባል ስንት ዘመን አለፈ። አሁን ጊዜው ሲደርስ እስክንድር ተመርጧል። እስክንድር ለአልፋና ኦሜጋነት አይደለም የተመረጠው። ነገሮችን ረጋ ብሎ ማሰብ ይጠይቃል። የፈሰሰው የአማራ ደም ዋጋ እንስጠው። ከክልል ውጭ ያለው አማራን ከአንዴም ሶስቴ እናስባቸው። አርበኛ ዘመነ ካሴ በአርበኛ እስክንድር ነጋ ዙሪያ የጠሩ መረጃዎችን ለደጋፊዎቻቸው ወይም ለሰራዊታቸው በይፋ መግለጫ መስጠት አለባቸው። ዘመነ ካሴ ግብም ሆነ የተጨበጠ ዓላማቸውን በዝርዝር ለአማራ ሕዝብ አላቀረቡም። እንዲህ ያለውን ድብቅና ከላይ ከላይ ብቻ የሚነገር ርዕዮተ ዓለማዊ ፍልስፍናዎች የሉም። መሬት አውርዶ ፖለቲካ መስራትም ሆነ ስለ እነዚህ አይነት ነገሮች መጨነቅ የማይወዱት የዘመነ ካሴ ደጋፊዎች ነን የሚሉ ዲያስፖራዎች የሚጠይቃቸው አይወዱም፣ ፍላጎትም የላቸውም። ምክንያቱም ያለ ዶላር ምንዛሬ ምንም ሀሳብ አያመነጩም። ዲያስፖራዎችም ያስደስታቸው የመንደራቸው ሰዎችና አይዞ አይዞ በሚሏቸው ሰዎች ታጅበው አዋቂና ጀግና መስሎ መታየት ነው ከፍተኛ ህልማቸው። አርበኛ ፋኖ ዘመነ ካሴና አርበኛ ፋኖ እስክንድር ነጋ ግን የሀሳብ ልዩነታቸውን ፈተው መስከረም ሳይጠባ የአማራ ሕዝብ የመደራጀት ፍላጎት አሟልተው አብረው በሙሉ ጥርሳቸው ሲስቁ እኚህ ከፋፋይ ዲያስፖራዎች መግቢያቸውን የሱዳን ጠረፍ ላለማድረጋቸው ምንም ጥርጣሬ የለንም። የደብረ ታቦር ታጋዮች እንደሚገልጹት ጎንደር በአንድ ሳንባ ቢተነፍስ እንደ መሬቱ ስፋትና እንደ ሕዝቡ ብዛት አማራውን ማሰባሰብ ይችል ነበር። የራሳችንን የጎንደር ቤት ትንሿን ቤት ሳንሰራ ሁሉም አማራ በሚጠለልበት ስለ ትልቁ አዳራሽ እንጣላለን። እስክንድር ነጋ ግን ያሰባስበናል። አንዳንድ ሰዎች ዘመነን ወይም አስረስን እስክንድር ጋር ባላቸው ልዩነት በጎጥ ምክንያት ሲያነሱ ትሰማለው። ይህ ፍጹም ስህተት ነው ሲሉም ተናግረዋል። መታወቅ ያለብን ነገር እስክንድር ነጋ በወንዜነት በጎጥ ቢሆን ከሁለቱም የቀረበ ስጋ ዘመድ አይኖረውም። በእኔ መረዳት የሁለቱ ቡድኖች ልዩነት መርህ ርዕዮተ ዓለም ወይም በግንቦት ሰባት ፍኖተ ካርታ በመባል ይጠራል በማለት የደብረ ታቦሩ ታጋይ በፋኖ ኃይሎች ቤት ያጋጠመው ያካሄድ እንጂ መሰረታዊ የትግል ስልት አለመሆኑን ይጠቁሙናል። አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ እንዳለው አቀንቃኝ ይህ መሰሉ ስንኝ በእውነት ቀላል የሆነ ዋጋ የሚሰጠውም አይደለም። እንኳን እንስሳት የሚተፋ ብረት ለያዘ ወገን ቀርቶ ለአንዳንዶች ወላጆቻችን ቤትም ይህ መርህ ሰርቷል። የአይን ቀለም አላማረኝም አልጣመኝም ብሎ የሚናገር ካለ ማድመጥ፣ ካልተመቸውና የፋኖ ኃይሎች ውሳኔ ካልተስማማን በየቤታችን ዘግተን ተቀምጠን ልክ እንደ በፊቱ ስራችን በተቀላጠፈ ሁኔታ መስራት ብቸኛው አማራጭ ነው እንላለን።
ባደኩባቸው የወሎ፣ ጎንደር፣ ሸዋና ጎጃም ገጠራማ ቦታዎች እኔና እህቴ ብንጣላ ጎረቤት መጥቶ ለእሷ ወይንም ደግሞ ለእኔ ቢደረብ እኔና እህቴ አብረን ወደ አገላጋዩ እንዞራለን እንጂ በጎረቤቱ ስበት የሚጎርፍ የለም። እናትና አባቶቻችን ብቻ ናቸው ተቆጥተው የሚያስታርቁን። እስክንድር ነጋና ዘመነ ካሴን የሚያገላግሉት የአማራ አባቶችና እናቶች እንጂ አፈቀላጤ የዲያስፖራ ሚዲያዎችም አይደሉም። በመጨረሻም ታላቁ የአማራ ፖለቲካ ሊግ ዘመነ ካሴና እስክንድር ነጋ ክርስቲያኖ ሮናልዶና መሲ መስለው በሜዳ ላይ ተገኝተዋል። እነዚህ ሁለት የዓለም እግር ኳስ ኮከቦች የዓለምን ሕዝብ በብቃታቸው እንደሚያወዛግቡት ዘመነና እስክንድር የአማራን በፖለቲካ ርዕዮተ ዓለም ልዩነት ምክንያት ሕዝባቸውን እያወዛገቡ ይገኛሉ። ሁለቱም የእግር ኳስ ቁንጮዎች በየግላቸው ሆነ ለክለባቸው ለሀገራቸው ብዙ ዋንጫዎችን ያመጡና በዓለም ሕዝብ መመለክ የሚቀራቸው የዘርፉ ጠበብት ናቸው። ውድ የአዲስ ኮርነር ተከታታዮቻችን፣ ምን ለማለት ፈልገን ነው? ተለያይቶም ለአማራ ሕዝብ ዋንጫና ሜዳሊያ ማምጣት ይቻላል። ካልሆነ ግን የአማራ ሕዝብ አማራጩን መውሰዱ አይቀርም። ክብሪትን የምታክል ትንሽዬ ነገር ጫካ ልታቃጥል ትችላለች። ራሳችሁን እንደ ክብሪት እንኳ ብትቆጥሩ ነገሮችን ባለማጋጋል ኃላፊነታችሁን ተወጡ። እሳት የነበረውን አብን ክርስቲያን ታደለና ደሳለኝ ጫኔ ስለሚጠሉ ብቻ ወደ በረዶነት እንዲሁም የአማራ ማህበረሰብ ከመጠበቅ ወደ ማስበላት እንዲሸጋገር ያደረጉ ካታሊስት ደላሎች አሁንም ሳይሳቀቁና ሳያፍሩ ዘመነ ካሴና እስክንድር ነጋን ስለሚጠሉ ብቻ በሚያስገርም ሁኔታ የተቀጣጠሉን የፋኖ አደረጃጀት በተለመደው የድለላ ስራቸው ለኦነግና ለሰው በላው ፋሽስታዊ አስተዳደር ለማስረከብ በግንቦት 7 በኩል ከተፍ ብለዋል። ሆኖም የፊልሙ ርዕስ አንገራግረው ውጣ፣ ደራሲ ማርሸት ፀሐዩ፣ መሪ ተዋናኝ አስረስ ማረ፣ ረዳት ተዋናኝ ደሳሌ ሲያስብ ሸዋ፣ አዘጋጅና አቅራቢ ዘመዴ መልቲሚዲያ የሆኑበት አማራን የመከፋፈል ዜና ባጭሩ እንዲቋጭ ማድረግ የሁላችንም ኃላፊነት ነው።